በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን የምስራቅ መስቃን ወረዳ አርሶ አደሮች በዓመት ከሁለት ጊዜ በላይ በማምረት ይታወቃሉ። ወረዳው በከርሰ ምድርና ገጸ ምድር የውሃ ሀብት ባለቤት ከመሆናቸውን ባሻገር ሌት ተቀን የማይተኙ በመስኖ ልማት ትርፍ አምራች አርሶ አደሮች የሚገኙበትም ወረዳ ነው ምስራቅ መስቃን ወረዳ። በወረዳው የወጃ ባቲ ቀበሌ ነዋሪው አቶ አብዲ አማን እንዲሁም የባቲ ፉጦ ቀበሌ ነዋሪው ሙሁዲን ናስር በአካባቢው ያሉ ገጸ በረከቶችን በመጠቀም ከሰራን ከድህነት እንወጣለን ይላሉ። አርሶ አደሮቹ እንደሚሉት በአካባቢው በመስኖ ማልማት ባህል ሆኗል።
መጀመሪያ አነሳሳችን ከጓሮ እንትን ነበረ፣ የጓሮ አትክልት የተወሰነ ጎመኖች ምናምን እንዲህ ሽንኩርቶች በመትከል ነበረ። እነዛን የተወሰነ እየተከልን እንትን እያልን እያየን ደረጃችን ቀስ በቀስ step by step ለውጥ እያመጣን እያየን ይሄ ነገር ካለ በኋላ ስንዴም በሰፊው እናመርታለን። አሁን ለምሳሌ የብልጽግና መንግስት ከመጣ ጀምሮ እኔ ከዛ በፊት እኔ ስወለድ ስንዴ በአመት አንዴ ነበረ ማቀው። በአመት አንዴ ዝናብ ይጠበቃል፣ ይዘራል፣ ያ ነበረ ማቀው። አሁን ግን የብልጽግና መንግስት ከመጣ በኋላ የበጋ መስኖ ፕሮጀክት ተብሎ እንዘራለን፣ በጣም ተጠቃሚ ነን።
በትንሹ ጀምረን ማለት ነው። እኔ ቢያንስ 1 ሄክታር ነበረ ጀመርኩት። አሁን ሲጠራቀም ቢያንስ አሁን እስካሁን እስከ 5 ሄክታር 6 ሄክታር ሄደዋል። እና ይሄ በድጋፍ የወረዳው ድጋፍ አግኝተን ነው።
የምስራቅ መስቃን ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊው አቶ ሐሰን ረዲ በወረዳው በበጋ ወራት የጓሮ አትክልትና የበጋ ስንዴ እንዲሁም ሽምብራ በስፋት ይመረታል ብለዋል። ወረዳው ካሉት 15 ቀበሌያት በ14ቱ ላይ በመስኖ ተጠቃሚ የሆኑ አርሶ አደሮች በርካታ ስለመሆናቸውንም አብራርተዋል።
Almost በ14ቱም ቀበሌ በሚባል ደረጃ በክላስተር አደራጅተን አርሶ አደሩን ወደ ማምረት ገብተንም ነው። በበጋ ወቅት በመደበኛ መስኖ ከ7000 ሄክታር በላይ በተለያዩ አትክልት በቲማቲም፣ በሽንኩርት፣ በጥቅል ጎመን፣ በአበሻ ጎመን እና በሌሎችም አትክልቶች ይሸፈናል ተብሎ እቅድ ይዘን ወደ ተግባር ገብተናል ማለት ነው። ስለዚህ እስካሁን ባለው እስከ ዛሬ ድረስ ባለው ከ5000 ሄክታር በላይ በአትክልትና ፍራፍሬ የመሸፈን ስራ ተሰርቷል ማለት ነው። እስከ ዛሬ ድረስ ባለው ከ1.2 ሚሊዮን ኩንታል በላይ ምርት ተመርቶ almost ወደ ገበያ ውሏል ማለት ነው።
አሁን በአካባቢው እየነፈሰ ያለው የሰላም አየር እንዲቀጥል አርሶ አደሩ ፊቱን ሙሉ በሙሉ ወደ ልማት እንዲያዞርም ጥሪ አቅርበዋል።
በአብዛኛው የሰላም መድኃኒቱ አንዱ ወደ ልማት መግባት ነው። ስለዚህ እሱ እንዲያደርግ አንዱ ጥሪያችን ነው ማለት ነው። ስለዚህ ሲቀጥል ደግሞ በሂደት እኛም ወደ አርሶ አደሩ ጠጋ እያለን ተጀምረዋል ስራዎች። እነዛ ችግራቸው ምን እንደሆነ፣ ለምሳሌ የግብአት ችግር ከሆነ ግብአት አቅርቦት በቶሎ እንዲያገኙ፣ ሌሎች ሌሎችም ወደ normalize እስኪመጡ ድረስ እኛም የምናግዝበት ሁኔታ እንፈጥራለን ማለት ነው።
ዞኑ በመደበኛም ይሁን በበጋ መስኖ የልማት ስራዎች ላይ እያስመዘገበ ያለው ውጤት አጠናክሮ እንዲቀጥል የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን ገልጸዋል። በዘንድሮ የበጋ መስኖ ልማት ስራ በዞኑ 31 ሺህ ሄክታር በላይ መሬት በሰብል ተሸፍኗልም ብለዋል። በዚህም ከ1.6 ሚሊዮን ኩንታል በላይ ምርት ለመሰብሰብ ግብ መጣሉም እንዲሁም።
በመደበኛ ስራዎችም አሁን የመኸር ሰብሎችን በተመለከተ ወደ 51,249 ሄክታር ነበረ ለመሸፈን ያቀድነው። ከዚህ ውስጥ ወደ 49,250 ወይም 96 ሄክታር መሸፈን ችለናል። ከምርት መሰብሰብ አንጻር 1.6 ሚሊየን ኩንታል እህል እንሰበስባለን ብለን አቅደን እንግዲህ 1.5 ሚሊየን አሳክተን የእቅዱ 94% የተሳካበት አግባብ አለና ይህንን ስራ ስናይ ከዚህ በላይ መስራት እንዳለብን አርሶ አደራችን ተጠቃሚ ከማድረግ አንጻር የብልጽግና ትሩፋት የምንለው ሌሎችም ስራዎች አሉ። ከግብርና ጋር በተያያዙ የሌማት ትሩፋቶች አሉ። በየጓሮ ሰው ሁሉ ኑሮ ለማቃለል በርካታ initiative የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ initiative የሆኑት የሌማት ትሩፋቶች አሉ። የዶሮ መንደር፣ የማር መንደር፣ የእንቁላል መንደር፣ የወተት መንደር ብለን ይሄ የሰየምናቸው ውጤታማ ናቸው። ይሄንን በሁሉም ወር መዋቅሮቻችን በተሻለ ሁኔታ እየተሰራ ነው።
የተጀመረው የለውጥ እንቅስቃሴን ለማደናቀፍ በዞኑ የተለያዩ ከፋፋይና የሴራ ፖለቲካ በማህበራዊ ገጾች በመንዛት ልማት ለማስተጓጎል የሚጥሩ አካላት ከድርጊታቸው እንዲታቀቡም አቶ ሙስጠፋ ጥሪ አቅርበዋል።
እኛ በዚህ በፌስቡክ፣ በመጽሐፍ፣ በምን ተደናግረን ወደ ኋላ የምንል ሳይሆን ትግላችን ይቀጥላል፣ ልማታችን ይቀጥላል፣ ኢኮኖሚያችን ያድጋል። በቤተሰብ ደረጃ ብልጽግና እናሳካለን። በሀገር ደረጃ የተጣለው ግብ ለማሳካት ህዝቡ ከጎናችን እስከሆነ ድረስ እናንተም ፌስቡከሮችም ወደ ልማት ገብታችሁ መጠቀም ትችላላችሁ። ህዝብ ለህዝብ በማጋጨት ሳይሆን በመስራት፣ እጅና እጅና አፈር በማገናኘት፣ ምርታማነት በመጨመር ውጤት ማግኘት የሚቻልበት አገር ላይ ነው ያለነውና ወደ ልማት ኑ ነው። ካልሆነ ደግሞ ተመጣጣኝ እርምጃ መንግስት ቁርጠኛ መሆኑን እንዲታወቅ ነው።